ሁላችንም ወደዛ ነን፣ ተራ በተራ ማለት ነው። ተራችንን ጠብቀና ሁላችንም ጉዟችን ወደዛ ነውና ወደ ማይቀረው ዓለም ይሄዳሉ ማለት ነው። አላህ ሱብሃነሁ ወተዓላ ለሞላው ቤተሰቦቹ መጽናናትን ሰብርን ይስጣቸው። ለእነሱ ደግሞ ፊርደውሰል ጀና አላህ ሱብሃነሁ ወተዓላ ይወፍቀው፣ ወንጀሉን የማርለት፣ በረህመቱ ይዘንለት። ሁላችንም ዱዓ እናድርግ። ለሀገር የሚጠቅሙ፣ ትውልድን በጥሩ ነገር የሚመክሩ፣ ለሀገራቸው ጥሩ ነገር አሻራ ጥሎ ለሚያልፉ ሰዎች ያው ሲሞቱ በጣም ያሳዝናሉ። አሁን ለስልጤ ያው ብዙ ነገር እና እንትን ሆኗልና ያው የማይሞተው እንደ አላህ ሱብሃነሁ ወተዓላ ነውና ያው ወደ ማይቀረው ሄዷል። እኛም ያው ተራችንን ጠብቀናል። ያው መስራት ባለብኝ ጊዜ ግን ጥሩ ነገርን ሰርተን ለሀገራችን ለሕዝባችን የሚጠቅም ነገር ለራሳችን ብቻ ሳንሆን ለሕዝባችን ጥሩ ነገር ለትውልድ የሚተላለፍ ነገር ጥለን ማለፍ ግድ እንላለን እና አላህ ሱብሃነሁ ወተዓላ ብዙ ኸይር ነገሮችን ሰርቷል። ብዙ ለስልጤ ያው ታግሏል፣ ለፍቷል። እንደ ማንኛውም ሰው ግን ባለፈውና በሰራው ልክ ባይሆንላቸውም ግን ለትውልዱ ጥሩ ነገርን ሰርቶ ብዙ ለፍቶ ደክሞ ያው እንደ ዛሬው ሰው ሳይሆን ያው ለሀገራቸው የሚሞቱ፣ ለሀገራቸው ጥሩ ነገር የሚሰሩ፣ የራሳቸው ህይወት የልጆቻቸው ህይወት ብዙም እንትን የማይላቸው፣ ለሀገራቸው ጥሩ ነገር ጥሩ አሻራን ጥሎ የሚያልፉ ሰዎች ከሰዎች አንዱ ናቸውና አላህ ሱብሃነሁ ወተዓላ ወንጀላቸውን ይማርላቸው። መልካም አባታችን ታጋይ ናቸው። ለሀገራቸው ለስልጤ ህዝብ በጣም ጥሩ ነገርን ሰርቶ አስተምሮ ያለፉ አባታችን ናቸው። እንዲሁም አሁን ለሞላው ለስልጤ ተወላጅ ለሆናችሁ ለሁላችሁም እንግዲህ ሰብርን ስጠን ማለት ነው። እነሱን አይነት ደግ ሰው፣ አስተማሪ፣ ያው በጥሩ ነገር የሚያስተምሩ ሰዎች መቼም እዛች ዱንያ አይቆዩም ብዙም። ያው አላህ ሱብሃነሁ ወተዓላ ይዘንላቸው የረህማቸው። እነሱን አይነት ደግሞ መልካም መልካምን ሰው እንግዲህ ይተካልን። በዚህ ጊዜ ያው ነፍሴ ነፍሴ ብሎ ሁሉም ለራሱ ያው በተሰጠው አጋጣሚ በልቶ ሀገሩንም እንትንንም ሰውንም እንትን አድርጎ ነው እንጂ እያለፉ ያሉት። እንደነሱ ግን ለሀገራቸው የሚታገል የሚለፋ በዚህ ዘመን አለ ብዬ አልልም። እንዳየን ነው ሁላችንም ማለት ነው። ይቅርታ አድርጉልኝና ያው እከሌ መጣ ይባላል ለሀገሩ ያው ያን ያህል ነው። ከራሱ አስፈልጦ ህዝቡንና ሀገርን የሚያስቀድም ነበረና ያው አላህ ሱብሃነሁ ወተዓላ መጽናናትን ስጣቸው ለሞላው ቤተሰብ፣ ለእነሱም ደግሞ አላህ ፊርደውሰል ጀነት ይወፍቃቸው። ሞት ከአደም ልጅ ጀምሮ የማይቀራ ነው። ጥሩም ሰራን መጥፎም ሰራን እንሄዳለን። አላህ ሱብሃነሁ ወተዓላ ኸይር ነገር ሰርተን ለትውልድ የሚያስተምረን ነገር ለህዝብ የሚጠቅምን ነገር ሰርተን የምናልፍ ሰዎች አላህ ያደርገን ማለት ነው። ያው ባለችን ቀሪ ዘመን ጥሩ ነገር መስራት እየቻልን ተንኮል የሚሰሩ ሰዎች ግን በጣም ከባድ ነው። አላህ ሱብሃነሁ ወተዓላ እንግዲህ ሁላችንም ኸይርን ነገር ሰርተን ለትውልድ ጥሩ አሻራን ጥለን ለሀገራችንም እንደውም ታግለን አዎ ትዝታ ነው ለልጆቻቸውም ለአንዱም ለሞላው የስልጤ ህዝብ ሰርቶ ነው ያለፉት። እንደ ማንኛውም ስልጤ ተወላጆች አሁን ብዙ አሉ፣ ግን እንደነሱ ቤት ንብረት እንደ ሰው በጊዜያቸው ተጠቅሞ በልቶ የወረዱ ሳይሆን ለሀገራቸው የሚታገሉ ነበር። ያው ምን ታደርጉታላችሁ? ያው መልካም መልካም የሚሰሩ፣ ትውልድን በጥሩ ነገር የሚያስቡ፣ ለሀገራቸው የሚጠቅሙ ሰዎች እያየን ነው። ከሼክ እስከ ምን ልበላችሁ፣ ከሼክ ቀጥሎ ከዳዮች ቀጥሎ እያየን ነው። በዚች ዓለም ትንሽ ጊዜ ነው ያላቸው ማለት ነው። ብዙም እንትን አይሉም እና አላህ ሱብሃነሁ ወተዓላ እንግዲህ እሱ የወደደውን የፈቀደውን ወዶ መርጦ ወስዷቸዋል። ማረፊያቸውንም ፊርዶሰል ጀነት ያደርግላቸው። ሁላችንም ዱዓ እናደርግ ላቸው። አንድ ሰው ከሞተ ከዱዓ በላይ ያው ምንም ማድረግ ስለማንችል አሁን ዱዓ እናደርግላቸው እላችኋለሁ። እና በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ዳርቻ አላህ ከክፉ ነገር ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። እና like ን share ማድረጋችሁ አትርሱ። አሁን በቅንነት ማለት ነው። Share share እያደረጋችሁ